አለ ሲሉት የሚሞት ጠጉራም ውሻ አትሁን። እንዴት ሰንብተሃል ወዳጄ? ሰላም ነው? ሳምንትስ እንዴት አለፈ? እንደ ነገሩ አልከኝ እና በዚህ ጊዜ በእኛ አገር ከእንደ ነገሩ በላይ ምን ልትሆን ያምርሃል? ስለ ነጋልህ በነጋው ቀን መገኘትህም እኮ ራሱ እንደ ነገሩም ቢሆን አንድ ነገር ነው። ባትኖር ኖሮ እዚህ በእኛ አገር የሆነውንና በመሆን ላይ ያለውን በዳግም ውልደት በተረት መጽሐፍ ወይ በነበር መዝገብ ውስጥ ካልሆነ የት ታገኘው ነበር? በቃ በዚህ ጊዜ እንዲህ እንድትኖር ተፈርዶብሃልና መቻያው ካለ ቻለው። አለዚያ እኔ ብቅ ባልክ ቁጥር ዝም ብለህ አታለቃቅስብኝ። ልቅሶ ዓይንህን ከማሳበጥ ስሜትህንም ከማጎሽ አልፎ አንዳች አይጠቅምህምና አታለቃቅስ። ገብቶሃል አይደል? መፍትሔ መሻት፣ ምን ይሻላል ብሎ ቁጭ ብሎ ሰክኖ መምከር፣ የችግሩ ብቻ ሳይሆን የመፍትሔውም አካል ለመሆን መሞከር እንጂ አጉል ዝም ብለህ ጠዋት ማታ ብታለቃቅስ እምባህ ማዳበሪያ ሆኗቸው የሚለመልሙ እነ ግፍ ስንቁ መኖራቸውንም አትርሳ። ለማንኛውም እኔ ሳምንት የማይታለፍ የመሰለኝንና እንደ መርግ የከበደኝን ሁኔታ በእናቴ በእማማ ድባቤ ይቅርታ ከተሻገርኩ በኋላ ሳምንቱን ቀለልና ረጋ ባለ ሁኔታ ነው ያሳለፍኩት። እንደ በፊቱም በሳምንት አንድ ቀን እሁድን ብቻ ጠብቄ ሳይሆን ሳምንቱን ሙሉ እማማ ድባቤን መለስ ቀለስ እያልኩ ስላየኋቸው ተደስተዋል። ኧረ እውነት ለመናገር እኔም በጣም ደስ ብሎኛል። ለሰው መድኃኒቱ እኮ ሰው ነው። ያውም ደግሞ እንደ እማማ ድባቤ አይነት ሲገኝማ ፈውስ በለው። እሁድ ዕለትም ወደ ሳሎናቸው የዘለቅኩት እስክጠራ ጠብቄ ሳይሆን ሰዓቷን አስልቼ ነው እና ልክ በሩን ለይስሙላ ኳኳ አድርጌ ገፋ ሳረገው
ወሬ ቀለቡ፣ ኧረ አሁንስ ደህና ሾረህልኛልና አንዳንዴማ የሚያሰላ ቢሆን ሳይበዛ በትንሹም ቢሆን ለካ ገጭጓ ደግ ነውና
ሲሉኝ ያው እንደተለመደው ጨዋታችንን ለማጓን እንዲመቸኝ በማሰብ የምን ገጭጓ ነው እማማ ድባቤ፣ ምን ተፈጠረ አልኳቸው።
የጠፋው ወደ ቦታ መመለሻ ተገኘ
አሉኝ። ምን ጠፋ እማማ ድባቤ?
አይ አንተ ልጅ እንደ ሁሉ ግራ እንደሆነብህ ምን ይሻልሃል ልጄ?
አሃ እርስዎ ነዎታ እያወሳሰቡብኝ።
አሁን አልፎ አልፎም ቢሆን ገጭጓ ጥሩ ነው ማለት ምኑ ነው የተወሳሰበብህ? እስቲ ንገረኝ።
ራሱ ገጭጓው።
በል አሁን በቁምህ አትሞግተኝ። ለማንኛውም ተቀመጥና ያደርሳል። ናግባ ቁጭ በል።
መቀመጥማ የመጣሁት ስለምን ሆነና?
እኮ እሱማ እኔስ ጠፍቶኝ ብለህ የወሬ ምስል ልታደርስ እንጂ።
የወሬ ሳይሆን የሰንበት ሱሴን ላደርስ።
በልጅ አማኝቶ ይበላሉ አንጉቶ አለች ናፈቁ። በሰንበት አማኝተህ ሱስህንም ልትወጣ መሆኑን ካዳ።
ኦ እሱንም ለምን እክዳለሁ? ከተገናኘን አብሬው ከተቀመጥኩ ወደንም ጠልተንም ማውራታችን አይቀር
እኮ። የወሬ ሱሴን በቡናና ቡና ቁርስ ላወራርድ በለው። ምን ያስፈራሃል?
ኧረ ምን ያስፈራኛል? ልክ ነው
እኮ። እኔስ ምን አልኩና ሰሞኑን ማሰልተህልኛል። ከሳምንት በፊት ቢሆን ይሄኔ አላምን እያልክ ከግራ ከቀኝ እየጎተትክ ማለት እያልክ ስታላጋኝ በተገኘ።
ማለት
እየመጣሽ ተኝ አንተ አውቀህ ልታጯጩኸኝ ነው አይደል?
ሳይሆን ናፍቆት ከሆነ ብዬ ነው።
ናፍቆሽ ከሆነ ምኑ ነው የሚናፍቀኝ? ወጎ ይሄ ማለት እያልክ ነገር የምታለዝብበት ክፉ ልማድ
ምን አውቅልዎታለሁ?
ይኸ መስላት ማለት ከዚህ በላይ ከየት ይመጣል? ጨዋታም ጨምረህልኛል። ልክ ነኛ?
ምኑን ነው ልክ የሆኑት?
አልፎ አልፎ ገጭጓ ማስፈለጉን።
እንዴ ተመልሰው እዚያው ገጭጓ። የምን ገጭጓ ነው ዛሬ እማማ ድባቤ?
አሁን ይሄ እውነት ጠፍቶ ነው። ብቻ ክፉ ሲለመድ እንጂ ገጭጓማ አንዳንዴ ሳይበዛ ጥሩ ነው። አልፎ አልፎ እንዲህ ብትሸነቆጥ ኖሮ እስካሁን የበደረስክልኝ። እኛም ስንት ክርስትና በበላን ነበር። ብቻ አሁንም እንኳን መድኃኒት ገባችኝ እንጂ ቀሪው ዳው ገብስ ነው። አገኘሃለሁ።
ቢገባኝ ነበራ። ሳይገባኝ አጉል ቢለፉ ቢያንገጫግጩኝ ምን ዋጋ አለው እማማ ድባቤ?
ተው እንጂ ስማ፣ አሁን በቀደም አንተም ያችን ትንሽ ውጥ ብለህ ባትመጣ እኔም ባልንጨረጨር ያለፈው ሳምንት ሸጋነት የዛሬው አስቀን ጨዋታ ከየት ትገኝ ነበር?
ጠጥተህ መምጣት ጥሩ ነው፣ ደግ አድርገሃል እያሉኝ ነው።
ወጣኝ አልኩ። አሁን እንኳንም ጠንብዘህ መጣል የሚል ቃል ወጥቶኛል። እስቲ ተናገር።
እንዴ አሉ እኮ።
ምንድን ነው ያልኩት? ሲድገመው።
አንተ ጠጥተህ ባትመጣ እኔም ባልጮህም ምናምን አላሉ?
ያልኩትን ጨርሳ የምን ምናምን ነው? እኔ ምናምን ብያለሁ?
ያው እንደሱ አይነት ነገር በሉት።
አላልኩማ። ካልገባህ እንደለመድከው አልገባኝም ማለት እንጂ የማጨናበር ነው።
ኧረ እኔ አላጨናበርኩም። ምን ብዬ?
ሞከርክ እንጂ። አንተ ነገር እኮ ዞር ባለ ቋንቋ ካልተጠቀምሽ ብለህ ከሆነ እኔ ያልኩት ልንገርህ።
እሺ ንገሩኝ።
ጠጉራም ውሻ አትሁን ነው ያልኩት።
መቼ ነው ደግሞ እንደሱ ያሉት?
አሁን።
እንዴ ጠጉራም ውሻ አትሁን ብለዋል?
ዞር ባለ ቋንቋ ልንገርህ ስልህ እሺ ንገሪኝ ያልከው ሳይገባህ ኖሯል።
እና እኔ ስለ ውሻ እንደሚያወሩ ታዲያ ምን አውቃለሁ እማማ ድባቤ?
ነው። በቃ እንግዲህ አንድ ነገር ስጀምር ወሬ ቀለቡ ተጠንቀቅ፣ ስለዚህ ነገር ላወራ ነው እያልሽ አስጠንቅቂ ነው የምትለኝ?
ኧረ አላልኩም።
አልክ እንጂ።
እሺ በቃ እንገሩኝ፣ ጠጉራም ውሻ አትሁን ያሉኝ ለምንድን ነው? ወይም ምን ማለት ነው?
ጠጉራም ውሻ ከሆንክ ትረሳለህ። አለዚያ ደግሞ ወይ ጫማቸውን ይጠርጉብሃል ወይ አለህ ሲሉ ሞተህ ትገኛለህ። ማንም አባከና አይልህም። አይቶ እንዳላየ በላይህ ላይ ተረማምዶ ያልፍብሃል። አንዳንዴም ቢሆን ነቅነቅ ማለት ያስፈልጋል። ነቅነቅ ያነቃል ልጄ።
እና አሁን ቅድም ጓገጭ ነው ገጭ ጓ ካሉት ጋስ ከኔ ጋስ ምን ያገናኘዋል? ይሄ
አገናኛ። ለምንድን ነው የማይገናኝ? ስማ እንጂ ያለፈው ሳምንት ልገልበጥልሽ ወይ አይ ከማለት ሌላ ምን ቀርቶ ኖሯል?
ልገልበጥልሽ ከማለት ሌላ?
እና በየቀኑ ስትወጣ ስትገባ አላመልህ እንዴት ዋልሽልኝ፣ እንዴት አደርሽ፣ ምን ላርግልሽ፣ ምን ልሁንልሽ ስትለኝ የከረምከው በምን የተነሳ ይመስልሃል?
ስለምወደው እናቴ ስለሆኑ ነው።
ዶሮን ሲያታልሏት በመጫኛ ጣሏት አለች ናፈቁ። እስቲ በደረቋ ትላጨኝ። ዕድሜ ለገጭጓ ያሰላ ገጭጓይ ነው እንጂ ከዚያ በፊትማ በሳምንት አንድ ቀን እሁድስ በአሳር በመከራ ተጠርተህ አልነበር የምትገኘው? እስቲ ያለኝ በል።
ኧረ እማማ ድባቤ።
ምንም ኧረ እማማ ድባቤ የለም። ወደድኩ ካልክ እናቴ ነሽ ካልክ ቀጥ ብለህ በአንድ መልክ መኖር ነው እንጂ ሲፋጅ በማንኪያ ሲቀዘቅዝ በእጅህ የወረት ነገር ነው ልጄ። ሁሌ ጩኸት፣ ሁሌ ዱላን ምስ ማድረግ ደግም አደል። እንኳን ቁጣና ጩኸት ሞት እንኳን ቢሆን ተደጋግሞ ሲመጣ ይለመዳል። ገጭ እንኳን ቢሆን እንዲህ አልፎ አልፎ እንጂ የዘወትር ካረከው ሙዚቃ ነው የሚሆነው ልጄ።
ስለዚህ ማለት እኮ እማማ ድባቤ አንዳንድ ቀን ቀመስ አድርገህ ብትመጣም ችግር የለም እያሉኝ ነው አይደል?
ሩፋኤል አባቴ ወዴት ወዴት ወሰድከው አንተ?
አንዳንድ ቀን ገጭ ጓ ያስፈልጋል ብሎ ካመኑ ያው አንዳንድ ቀን ማምሸትም መቅመስም ያስፈልጋል ማለት ነው አይደል?
ለራስህ እንዲጠቅም አድርገህ ካሰብከው የሚያስፈልገው ግን ለአንተም ለሌላውም እንዲጠቅም ሲሆን እንጂ የአንዱ ብቻ ከሆነ አደጋ አለው። ደግሞ ድባቤ እንዲህ ያለችኝ ብለህ እንዳትጃጃል አንተ ጅል። ገጭ ጓው ልኩን ካለፈ አንዱን ወገን መብላቱ እንደማይቀር አትዘንጋ። ብዙ ተከራይ ካከራዩ ምን እየሆነ መሰለ መስማማት እየተሳነው ሲናቆር የሚኖረው ወይ አከራዩ ወይ ተከራዩ የምላስ ምስ ሲኖርበት ነው። ካልተጨቃጨቀ ካልተንደፋደፈ ያለ ስለማይመስለው። ናፈቁ እምብዛም ስለት ይቀዳል አፎት ስትል አልሰማህትም? ሁሉም በልክ ገደቡን ሳያልፍ ማድረግ እንጂ ገጭ ጓ ጥሩ ነው ሲባል እሱን ብቻ አንጠልጥለህ ከሮጥክ መልሶ ራስህን ነው ጠልፎ የሚጥልህ አይደለም?
እሱስ ልክ ነው እማማ ድባቤ።
እሺ አሁን ክረምት ነው። ያችን ቤቢ ፊያትህን ታውቃለህ? የድሮ የጣሊያን መኪና ናት። እና ጧት ጧት ያችን ከእጅህ ማትነጥላትን ጥላ የምትይዛት ለምንድን ነው? እስቲ ንገረኝ።
ዝናብ እንዳይመታኝ ነው እማማ ድባቤ። ምን ይጠየቃል?
ለምን በበጋው አትይዛትም? ለምን ታስቀምጣታለህ?
በበጋማ ስለማያስፈልገኝ ፀሐዩ ብዙም ስለማያሰጋኝ ነዋ።
ይሄን ነው የምልህ። ጥላህን መቼ እንደምትጠቀምባት ካወቅ ሌላውም ነገርህን ሁሉ መቼና እንዴት እንደምትጠቀምበት ማወቅም ያስፈልጋል። ገና ለገና ጥላ ስላለህ ብቻ በበጋውም በክረምቱም በቀኑም በጨለማውም ዘርግተህ አትጃጃልም። ለምን? ስለማያስፈልግ። ሌላውም ሁሉ ነገር እንዲህ ነው ልጄ። ደግሞ ሌላ ነገር ልጠይቅህ እስቲ።
እሺ ጠይቁኝ።
በክረምቱስ ቢሆን ጥላው ያንተ ስለሆነ ባሻህ ጊዜ ከዝናብ እንዲያስጥልህ ዘርግተኸው ስትሄድ ደስ ባለ ሰዓት በላይህ ላይ እንዲህ እያረክ እያሽከረከርክ ብታሾረው ማን ይከለክልሃል?
እንዴ ማንም። በራሴ ጥላ እንደፈለግኩ ባደረገው ማን ሊከለክለኝ ይችላል? እማማ ድባቤ።
እሺ፣ በግዴለሽነት ስታሽከረክረው ሹሎ የጥላ ጫፍ ብረት የሰው ዓይን እስካልደነቆለ ድረስ አዎ። እና የጥላ ጫፍ ከአንተ አልፎ ሌላ ሰው እንዳይነካ ትጠነቀቃለህ አትጠነቀቅም?
እንዴ እሱም አጠነቀቃለሁ እንጂ እማማ ድባቤ።
አየህ፣ ሁሉም ነገር ላይ መሆን ያለብህ እንዲህ ነው ልጄ። መጠጥ መጠጣትህ ኪስህን ይጭነቀው እንጂ በራስህ ገንዘብ መጠጣትን ማንም አይከለክልህም። ጠጥተህ ግን የሌላውን ሰው ሰላም ማወክ መረበሽ ያዋጣል? ማንኛውም መብት የመሰለ ነገር ሁሉ ልኩን ሲያልፍ ሌላው ጋር ማነካካቱ፣ ማጋጨቱ፣ ማናጨቱ አይቀርም። ሲያነካካ እንደ ንክኪው አይነት ወይ በቡጥ ያፈልስሃል፣ ወይ ለስራት፣ ወይ ለገንዘብ ቅጣት ይጥልሃል፣ ወይ ደግሞ በሌላ መንገድ ክብርህን ዝቅ አድርጎ የዝንተ ዓለም ጸጸት ጥሎብህ ያልፋል። አንዳንዴ ገጭጓን ጥሩ ነው አስተምሮ ያልፋ አል ያልኩት በዚህ እንጂ ሁሌ አምባጓሮ ላይ ተተክለህ ስትናጭና ስትጋጭ ኑር እያልኩ አይደለም። ማስተማሪያና ማረሚያ ይሆናል ያልከው እንዴት እንደሚቋጭ አይታወቅምና ቢሆን እሱ ውስጥ ሳገባ በፊት የሌላውን ክብር ጠብቀህ የራስህንም ክብር ማስጠበቅን የሁሌ ብታደርገው ጥሩ ነው። በተረፈ ከበቀደሙ ገጭጓ አትርፌብሃለሁ። ተጠቃሚዋ እኔ ነኝ።
እንዴት ነው ያተረፉት እማማ ድባቤ?
አሃ፣ አንደኛ ይኸው ሳምንት ሙሉ ብቅ ጥልቅ እያልክ ታያኛለህ፣ ጠገብኩህ። ሁለተኛ ከዚያ በፊት ያሳለፍከውን የድብብቆሽ ጊዜ ላለመድገም መጠጡንም ማምሸቱንም ሌላው ሌላውን ሁሉ በልክ ታደርገዋለህ።
እሱስ ልክ ነው እማማ ድባቤ።
ደግሞ እንዲህ ስልህ እንደ ጠጉራማ ውሻ እንዳትረሳም ጫማቸው እንዳይጠርጉብህም ሁሉም በልክ ይዘህ መታየት ባለብህ እየታየህ፣ መደበቅ ባለብህ ጊዜ እየተደበክ፣ መሳቅ ባለብህ ጊዜ እየሳቅ ሚዛን ሰርተህ ከኖርክ እንዳንተም ተወዳጅ እንዳንተም ተናፋቂ አይገኝ። ገብቶሃል?
ሲሉኝ አዎ እማማ ድባቤ በጣም ነው የገባኝ አልኳቸው። ወዳጄ ይኸውልህ እማማ ድባቤ ዛሬ ያነሱትን ነገር ላይ ላዩን ስታየው ቀላልና ተራ ነገር ይመስላል እንጂ ይህ አይነቱ ነገር የብዙዎቻችን ተደጋጋሚ ችግር ነው። የችግር አይነትን እንለውጣለን እንጂ ትናንት ካጋጠመን አንድ ነገር ተምረን ነገ እሱን ላለመድገም ስንጣጣር አንታይም። ትላንት የሰው ሕይወት ዋጋ ያስከፈለንን ነገር ዛሬም ስሙንና መልኩን ብቻ ቀይረን እንደግመዋለን። የአንዱን ቀን ገጭጓ ቁቤ ባለማለታችን ትላንት በሌሎች ላይ ደርሶ ከነበሩበት ከፍታም ዘግዝጎ ሲጥላቸው ያየነውን ነገር ዛሬም እኛ እየደገምን በግብዝነት መቀመቁን እናፍቃለን። ይህ አዙሪት በግልና ግለሰብ ላይ ብቻ ሳይሆን በማኅበረሰብም በአስተዳደርና አመራርም እየተደጋገመ የሚታይ ክፉ ልማድ ሆኖብናል። ማንኛውንም ነገር ሳይቃጠል በቅጠል ብለን ከጥፋቱ እየተማርን በጊዜ ማረም ማስተካከልና እንዳይደገም ካላደረግን ገጭጓ የዕለት ልብስና ጉርሳችን እንዳይሆን ያሰጋናል እያሉን ነው። ምን ይመስልሃል? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።